ሰሞነኛው የፋኖ አካሄድና የሹማምንቱ ዝምታ።
ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል።
ዘመነ ካሴ ይህን ካለን ቆየ፣ ገንዘን ጥለኗል፣ የቀረን ገፍቶ መጣል ብቻ ነው ያለውን መንግስት ደጋግሞ የንደራደር ጥያቄ እያቀረበለት ነው። ይህን ጥያቄ ግን ያኔም የሆነ አሁን በእጄ ብሎ የሚቀበል የፋኖ መሪ እምብዛም አልታየም። በዚህ መሃል የፌዴራል መንግስቱ ሹማምንቶችና የጦሩ አመራሮች ዝምታን በመረጡበት ቅጽበት ማለት ነው፣ ፋኖዎች በርካታ መረጃዎችን እየሰጡ ሰበር ዜናዎችን እያዘነቡ ነው። ልማደኛው ማርሸት ፀሐይ ሲኖትራክ ሁሉ ሳይቀር ማርክናል እያለ መግለጫ መስጠቱን ተያይዞታል።
አንድ ሻለቃ ጦር ሙሉ በሙሉ የደመሰሰ ሲሆን በርካታ የፖሊስና የሚሊሻ አባላት እጅ ሰጥተዋል። 40 ክላሽንኮቭ መሳሪያ ተማርኳል። 2 ብሬን ተማርኳል። አንድ ስናይፐር ተማርኳል። 4000 ጥይት ተማርኳል። 70 አካባቢ የወራሪው ትጥቅ የሚባል የደረት ትጥቅ፣ የተተኳሽና የጥይት ካዘና መያዣ ትጥቅ ከነ ካዘናው ተማርኳል። 210 የጥይት መያዣ ካዘና ተማርኳል። 30 ጩቤ ተማርኳል። ዲሽቃ የጫነ ፓትሮል ከነ ሙሉ ዲሽቃውና ከነ ጦሩ አብሮ ነዷል። ዲሽቃው ጭምር ከነ ፓትሮሉ። አንድ ሲኖትራክ ሙሉ የነበረ ጦር አንድ ቦታ ላይ ከአዴት ከተማ ወጣ ብሎ ከነ ሲኖትራኩ የተከበበ ሲሆን በተደረገው የከበባ ማጥቃት ተደምስሶ ሲኖትራኩ በፋኖ ቁጥጥር ስር ውሏል።
ታዲያ ፋኖ እንዲህ በድል ዜና አየሩን ሁሉ ሲሞላው ቅኔ ቀኙ የነበሩት የዳንኤል ክብረት ጣቶች ዛሬ ዛሬ ዶልዱመዋል። ጃውሳና ሞሌ ጨው እያሉ ፋኖን በዳቦ ስም ለመጥራት የሚሆን ወኔም አጥተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉም ቢሆኑ የመንግስትን አቋም የሚተነትነውን መግለጫቸውን ከሰጡን ዋል አደር ብለዋል። የጦሩ አለቆችም እንዲሁ አዲስ አበባና ባህር ዳር ላይ ነዋሪዎችን እየሰበሰቡ በጀዋር መሐመድ የተደነቀላቸውን የሰላም ጥሪ ከማድረግ ባሻገር እንደ ከዚህ ቀደሙ በወታደራዊ ቆፍጣና አቋቋም ተገልጠው የእንደመስሳችኋለን ዛቻ ሲዝቱ አልሰማናቸውም። ይሄ እውነት በአውደ ግንባር ላይ ያለውን ሁኔታ ያንጸባርቅ ይሆን በግልጽ ባይታወቅም ፋኖ ግን አጋጣሚውን በሚገባ እየተጠቀመበት ያለ ይመስላል። በቅርቡ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው ባደረጉት ንግግር ሶስት ክላሽ ይዞ ማወዛወዝ ሲሉ የገለጹትን የፋኖ እንቅስቃሴ ጫካ በገቡት ተዋጊዎች የተገዛ ሀሳብ አይመስልም። ለዛም ነው ማርሸት ፀሐይ ሲኖትራኩን ሳይቀር የምርኮ ዝርዝር ውስጥ አስገብቶ ዶክተር አብይ እንዳሉት ሶስት ክላሽ ብቻ የሚያወዛውዝ ሳይሆን በርካታ የነፍስ ወከፍና የጅምላ መሳሪያዎችን መማረክ የሚያስችል አቅም እንዳላቸው ለመንገር የሞከረው። ይህን ሀሳብ ጫካ ሆነው ከሚያስተጋቡት ሰዎች ባለፈ ባህር ማዶ ተሻግረው አድማስ አሳብረው በማህበራዊ መገናኛ ዘዴዎች አቋማቸውን የሚያሳውቁ የቀድሞ ሙዚቀኞች፣ በጌታቸው ረዳ ቋንቋ እስክስተኞች ልንላቸው እንችላለን። እነርሱም ጭምር ያስፈራሩን ሰዎች ራሳቸው ፈርተው በዝምታ ተውጠዋል ብለው የሚፎክሩበት ቀዳዳ ከፍቶላቸዋል።
እና ፕሮግራማችን ያልሰማችሁ ሰምታችኋል። የአብይ አህመድ ጦር ጭኖ በ15 ቀን አጠፋለሁ፣ በሳምንት ቀን አጠፋለሁ። እንዴ ለመሆኑ ጁላን አይታችሁታል? ጽንፈኛው ምናምን ያ እንኳን ኮልኩሊት ማን ነው የሚባለው፣ ማን ክስረት ነው ምናምን የሚባለው ሰውዬ መለማመጥ ጀምሯል እኮ። ስድብ ነበር ይናገር የነበር፣ ሙልጭ እያደረገ ነበር ይሰድበን የነበር። የአማራን ሕዝብ ጠቅላላ እያወረደ ነበር ይሳደብ የነበረው። መለማመጥ ጀምሯል። አይታችሁታል? የሉም እኮ። መጀመሪያ ግን አቅሟለን ባሉ ጊዜ ግን ፕሬዝዳንት ጠቅላይ ሚኒስትሩ ስለ ልማት ያወራል። ልቆን ማለት ከሆነ አሁን ትልቅ ልማት ላይ ነን፣ እድገት ልናደርግ ነው፣ በቃ ከፍተኛ ምንትስ ምናምን እቺ እነ ብርሃኑ በአንድ ቀን take care ያደርጓታል አይነት ለማስመሰል ሞከረ። እርግፍ አለ በየቀኑ። አሁን ቀይሩ ተብለው ግማሹ ዋሻል፣ ግማሹ ይለማመጣል፣ ግማሹ አስታርቁኝ ይላል። ያ ሁሉ ትቢት የለ፣ ያ ሁሉ ድንፋታ የለ። Next step ደግሞ ታያላችሁ።
የተወሰኑ በህዝብ ላይ ተጽዕኖ እንትን ያሉ corrupt ኦች ምናምን ምናምን ተብሎ የዘረፈ ምናምን ተብሎ ከብልጽግና የሚታሰር ማለት ሰው ታያላችሁ። ራሱን ነው የሚበላው። የእነሱን ጭድ አድርጎ በእነሱ እንትን ለማለት ማለት ነው።
እነ ዳንኤል ክብረትና ብርሃኑ ጁላ ድምፃቸውን ማጥፋታቸው የልብ ልብ የሰጣቸው የሚመስሉት የፋኖ አንደበቶች ከሰሞኑ የገጽታ ግንባታውም ላይ በርትተዋል። አንዳንድ የመንግስት ባለስልጣናት ፋኖ ሲባል ዘራፊ፣ ፋኖ ሲባል አጋች የሚሉ ቃላት ነበሩ ወደ ምላሳቸው የሚፋጠኑላቸው። በቅርቡ በኢትዮጵያ ወቅታዊ ጉዳዮች ላይ አጭር መግለጫ በኤምባሲያቸው ማህበራዊ ትስስር ገጽ ላይ ያሰፈሩት የአሜሪካው አምባሳደር ኸርቪን ማሲንጋም ቢሆኑ የሰዎች መዘረፍንና መታገትን ማስቆም እንደሚገባ ሲያሳስቡ እነዚህ ድርጊቶች እየተፈጸሙ ያሉት በአማራና ኦሮሚያ ክልሎች መሆኑን አስፍረው ነበርም። ይህ ማለት ኦሮሚያ ክልል ውስጥ ለአዲስ አበባ ቅርብ በሆኑ ቦታዎች ላይ ሳይቀር ያሻውን እያገተ ገንዘብ እንደሚቀበለው እንደ ኦሮሞ ነጻነት ሰራዊት ሁሉ አማራ ክልል ውስጥም ዘራፊና አጋች ቡድን አለ ማለታቸው ነው። ያ አማራ ክልል ውስጥ ያለው ዘራፊና አጋች ማን ነው የሚለው ጥያቄ ግን የፋኖን አመራሮችና የመንግስት ሹማምንቱን ለክርክር የጋበዘ ጉዳይ ነው። ባለስልጣናቱ ፋኖን የሚገልጹት እኛ የምንሰራውን መንገድ የሚዘጋ፣ የገነባነውን የሚያፈርስ፣ ነዋሪውን የሚዘርፍና የሚያግት ብለው ነው። ፋኖ ደግሞ እኛ የምንንከባከበው አማራዊ ማንነት ያለን ሰዎች ነን፣ እንኳን ልንዘርፍ ለተቆጣጠርነው ባንክ ሳይቀር ጥበቃ የምናደርግ ነን የሚል መግለጫ ይሰጣል።
ትግሉ በእኛ መነጽርና በእነ አብይ አህመድ መነጽር የተለያየ ነው። በእኛ መነጽር ያለው የትግል ሂደት ዓለም አቀፉ ማህበረሰብም እንደሚረዳው ዓለም አቀፍ የጦር ሕግ ጠብቀን የህዝባችንን የሀሳብ ልዕልና የህዝባችንን የአእምሮ ስልጣኔ ለክተን አውቀን ሌላው ከአማራ ውጭ ያለው ኢትዮጵያዊ መስማት የሚፈልገውን ማየት የሚፈልገውን የሚሻውን ነገር እያሳየ ነው እያሰማ ነው እየተዋጋን ያለ ነው። ለምሳሌ በዚህ ከፍተኛ እልቂት በሚስተናገድበት ጦርነት ውስጥ እንቅስቃሴ መፍቀዳችን አንድ፣ በዚህ ከፍተኛ ገንዘብ በሚያስፈልገን ሰዓት የፋይናንስ ተቋማትን መጠበቃችን ሁለት፣ በብዙ ጥይቶች መወራወር መሀል ንጹሐንን ከጥቃት መታደጋችን ሶስት፣ በዚህ በብዙ የጦርነት ቅብብሎች በብዙ የማጥቃት መከላከል ሂደት ውስጥ መሰረተ ልማትን ከውድመት መታደጋችን አራት። እነዚህ መሰረታዊ ነጥቦች እና አብይ አህመድ እኛን እንደሚሉን ሳይሆን እኛ ለፋኖነት፣ ለአማራነት፣ ለአእምሮ ልዕልናችን ጠላትን በሞራል እንዴት መብለጥ እንዳለብን ዛሬ የምንሰራው ስራ የነገ ታሪካችን ሆኖ የሚመዘገብ እንደሆነ ስለምናቅ እነዚህ ሁሉ አሟልተን ነው የምንሄደው። So በእነሱ መነጽር የሚሉት ሳይዘረፍ ዘረፈ፣ ሳይጠፋ ጠፋ፣ ሳይወድም ወደመ የሚሉት እንደ አፋቸው ሳይሆን የኛ ግብር ሌላ ነው። ይህን ማንም የሚመሰክረው ሀቅ ነው። አሁን ፋኖ ጥያቄው ህዝባዊ ነው። ሁሉም አማራ የህልውና አደጋ ገጥሞታል። ይህን የህልውና አደጋ የምንቀለብሰው በትግል ነው። የትኛውን የትግል መንገድ እንምረጥ ብለን ስናስብ ባለፉት ዓመታት ቀደም ሲል እንደነገርኩ በበርካታ የትግል መንገዶች ስንሞክረው የነበረው ሂደት fail ስላደረገ ወደዚሁ ተገደን ገብተናል። ሀብት ለመቀማት አልሄድንም። ድንበር ለመግፋት አልሄድንም። ሰው ለመግደል አልሄድንም። መሰረተ ልማት ለማውደም አልሄድንም። የመጡብን እነሱ ናቸው። ራሳችን እየተከላከልን ነው። የህልውና አደጋ ገጥሞናል ያልነው ያለ ምክንያት አይደለም። ይሄ ነው ምክንያቱ።
በሌላ በኩል ደግሞ ይህ የባለስልጣናቱ ዝምታ የፕሮፓጋንዳውን ሰፈር ሜዳውም ፈረሱም ይኸው ብሎ ለፋኖ የለቀቀለት ይመስላል። እናም ለሰሞኑ ሁለት ጄኔራሎች ፋኖን ተቀላቀሉ ሲባል ለነበረው ሁሉ አሁን ደግሞ ከወደ ጎንደር ወጣ በተባለ መረጃ አንድ ሌላ የመከላከያ ኮማንደር ፋኖን ተቀላቅሏል የሚሉ መረጃዎች መሰማት ጀመሩ። እነ ብርጋዴር ጀነራል ተፈራ ማሞን ሳይቀላቀሉ አልቀረም የተባሉትና ለጊዜው ማንነታቸው ያልታወቁት ኮማንደር በሄሊኮፕተሮች ጭምር በሚደረግ አሰሳ እየተፈለጉ ነው ሲሉም ይሰማሉ የፋኖ አንደበቶች።
ሶስተኛው አዋጊ ጀነራል ጠፍተዋል በመባሉ ነው ከጎንደር ዙሪያ ስምሪት ከወሰዱት ጀነራሉ ከስምሪታቸው ከጠፉ ሶስተኛው ጀነራል በስም ያልተጠቀሱት 3 ቀን አልፏቸዋል ነው የተባለው። ስማቸውና ኃላፊነታቸው ለጊዜው አልተገለጸም። ሄሊኮፕተሮች በአሁኑ ሰዓት በጎንደር ዙሪያ ስምሪት ወስደው ይህን ኮማንደር ለማግኘት አሰሳ እያደረጉ ነው። በወታደሮች በመከላከያ አዛዦች ላይ ያለው ነገር ተስፋ አስቆራጭ እየሆነ መጥቷል። ነገር ግን ማን እንደሆኑ ሶስተኛው ጀነራል ምናልባት ዛሬ እስከ ማታ ወይም እስከ ነገ ድረስ የሚገለጽ ይሆናል። ከፍተኛ አሰሳና ስምሪት እየተደረገ ነው። በሌሎች ከፍተኛ አመራሮች ላይ ራሱ ሌላ ጠባቂ እየተቀመጠባቸው ነው። ምክንያቱም የመከላከያዎች አመራሮች ጉዳይ አሳሳቢ ደረጃ ላይ ደርሷል።
ከመንግስት ጋር ባለው ውጊያ ፋኖ በዚህ መልኩ ትግሉን እያስኬደው ሲሆን፣ በሌላ በኩል ደግሞ ውጭ አገር ሆነው ስልጣንን ከሚያልሙ ሰዎች ጋርም የጎንዮሽ ውጊያ ላይ ይገኛል። ፋኖ ትግል ላይ ከሚነሱበት አንገብጋቢ ጉዳዮች መካከል አንዱ ፋኖ ተሳክቶለት የተመኘውን ድል ቢያገኝ የስልጣን መንበሩን የሚቆናጠጠው ማን ነው የሚለው ነው። ፋኖ የፖለቲካ ክንፍ የለውም እየተባለ የሚወቀስ አደረጃጀት ነው። እንደ ብልጽግናና ብአዴን፣ እንደ ህወሓትና እንደ ኦነግ አይነት አደረጃጀት አሊያም መዋቅር የለውም የሚሉ ትችቶች ቀደም ባሉት ዓመታት ሳይቀር ይቀርብበት ነበረ። የአማራ ገበሬው ደህና ተኳሽና ጀግና ነው። ወጣቶቹም ቢሆኑ ደንበኛ ውጊያ አመራር የሚሰጡ ቆራጦች ናቸው እንጂ ፖለቲካ ቀመስ አይደሉም ከሚል መነሻ ነው ይሄ ፋኖ ፖለቲካዊ ክንፍ የለውም የሚለው ትችት የሚሰነዘርባቸው። ለዚህ ማሳያ ተደርጎ የሚወሰደው ደግሞ በአንድ ወቅት ፋኖን ኢሳያስ አፈወርቂ ያሰለጥኑታል የሚል ጭምጭምታ መሰማቱ ነበረ። መረጃው እውነትም የሆነ ሐሰት እጅግ በርካታ ፋኖ ኢሳያስ ያሰለጥናል ብሎ ኤርትራ እየገባ ነው ተብሎ ተወርቶ ነበረ። አሁን ጉዳዩ ከመረጃው እውነትነት አሊያም ውሸትነት ሳይሆን ይህን ጉዳይ የለም እኛ እንዲህ አናደርግም ብሎ ያስተባበለ የፋኖ መሪ አለመኖሩ ነው። በቅርቡ ህወሓት ወደ ወልቃይት እየገሰገሰ ነው ሲባል ቢተኩሱብን እንኳን አንተኩስባቸውም የሚል አስደንጋጭ መግለጫ እስከ መስጠት የደረሱ የፋኖ አመራሮች አሉ። ታዲያ የማይመስላቸውን ነገር እንዲህ በፍጥነት በመመከት የሚታወቁት አንደበቶች ፋኖን ኤርትራ ልታሰለጥነው ነው ሲባል ጉዳዩን ካልፈለጉት በስተቀር ለምን ዝም አሉ የሚል ጥያቄ ይነሳባቸዋል። ይህን መነሻ በማድረግ ነው ታዲያ ከማን ጋር ለመዋጋት ነው በኤርትራ የሚሰለጥኑት? ይሄ የሚያሳየው ፋኖ ደህና ፖለቲካዊ አመራር እንደሌለው ነው የሚባልባቸው። እናም ይህን ክፍተት ለመሙላት ይመስላል ከቅርብ ጊዜያት ወዲህ አሜሪካ የምትባል የብዙዎች ድሪምላንድ ላይ ቆየት ያለ ልምድ ያላቸው ጉምቱ ፖለቲከኞች ሰብሰብ ማለታቸው። እነዚህ ፖለቲከኞች ፋኖ በይፋ ያልቀጠራቸው ቃል አቀባዮች፣ ሳይሾሙ ካባ የደረቡ የፋኖ የበላይ ጠባቂ አድርገው ራሳቸውን የሰየሙ ስልጣን ፈላጊዎች፣ ስትራቴጂ አርቃቂና መንገድ መሪ ሆነው አሰባስበው በሚልኩት ዶላር ብቻ የጦር አመራሮቹን መግዛት የሚችሉ የመሰላቸው የእናርጅና እናውጋ መንደር ጡረተኞች ናቸው። በዚህ ጎራ ከሚጠቀሱት ጭንቅላታቸው ላይ ካለው ፀጉር ከጥቁሩ ይልቅ ነጭ የበዛባቸው የዕድሜ ዘመናቸው አመሻሽ ላይ የደረሱ ሰዎች በተጨማሪ ራሳቸውን የመጪው ዘመን መሐንዲስ አድርገው የሚቆጥሩ ስደተኛ ወጣቶችም ስልጣን ባለበት ቦታ ሁሉ ተንከባለው ፍርፋሪውን ለመለቃቀም የአሜሪካንን በጎ ችሮታ እየተጠባበቁ ያሉ ናቸው። ታዲያ እነዚህ ሰዎች የአንድ ሰሞን ዘፈን ፋኖ ፖለቲካዊ አመራሮቹን ይንከባከብ የሚል ነበረ። ለዚህ ተንከባከቡን የሚል ተማጽኖ ከፋኖ አመራሮች የተሰጣቸው መልስ ከነገንዘባችሁ ገለል በሉልን የሚል ነበረ። አሁንም ታዲያ ይሄው ጥያቄ ነፍስ ዘርቶ ግዘፍ ነስቶ የፋኖን መንደር ቢያምሰው ጊዜ የጦር አለቆቹ ቀጭን መልእክታቸውን ወደ አሜሪካ ልከዋል። በእኛ ደም ስልጣን ለመያዝ ሱፍ አሰፍታችሁ የምትጠብቁ ሁሉ ተዋጊዎቹም መሪዎቹም እኛው ነን ብለዋቸዋል።
የዘመናት የስልጣን ጥመኞች ከፋኖ ትግል ጀርባ ሆነው ሱፍ ያሰፋሉ። ዛሬ ልንገራችሁ፣ ሱፉን አይለብሱትም። የአማራ ሕዝብ በሕይወት የመኖር መብቱን በየትኛውም የሀገሪቱ አካባቢ በክልሉም ከክልሉ ውጭም በህይወት የመኖር መብቱን ሳናረጋግጥ ማንም በአማራ ትግል ስልጣን አይይዝም። ህዝባችንን ስልጣን ይዘን የምናሻግረውም የምንመራውም እኛው ነን።
በመንግስታዊ ሹማምንቶች ዝምታ የታጀበው፣ በጄኔራሎች ኩብለላ የተነቃቃው የሰሞኑ የፋኖ እንቅስቃሴ እንግዲህ አገም ጠቀም እያለ ዓመት ሊደፍን እየተንደረደረ ነው።